ተጠያቂ ይሆናል። ከዛ በማስቀጠል መሆን ያለበት ወታደራዊ አደረጃጀቱንና የሲቪል አደረጃጀቱ ወጥ በሆነ መልክ አልተሰራም። እንደ ጎንጅ ላይ ብትሉ፣ ዋሸራ ብትሉ፣ የትም እንበለው የትም ቀበሌ ላይ ያለ ህዝባችሁን ለህዝባችሁ ለህዝብ ወጣችሁ እንዴት የህዝባችሁን ችግር አትፈቱም? ምን አለንና ህዝባችን እንዳይሞት እንዳይሰቃይ፣ እኛ እኮ የምናደርገው የትግል ሂደት እኮ አንድም የህልውና ትግል ነው፣ ሁለትም የፍትህ ትግል ነው። ስለ ፍትሐዊነት እየታገልክ እንዴት ህዝብ ፍትህ ያጣል? እንዴት ህዝብን አደራጅተህ እንዴት ስርዓት እንዲይዝ ማድረግ ያቅተናል? ጎበዝ፣ እንዴት ህዝባችን እንዲቸገር እድል እንፈቅዳለን? ለህዝባችን ስርዓት ይዘን ህዝባችን የሚፈልገውን ከማድረግ ወደኋላ እንዳትሉ ማሳሰብ ፈልጋለሁ። ከሚገባው በላይ እኔ አንድ በጣም የገረመኝ ነገር ወደዚህ ከመጣሁ በኋላ ሻለቃዎችን በምንጠራበት ጊዜ እኔ በጣም ማንሳት ፈልጋለሁ። ጎበዝ፣ ወታደራዊ ትዕዛዝ እናክብር። አንዳንድ የሻለቃ አመራሮች እኮ እኛ ከፈለግነው ሲፈልጉ ማዕከል ይሁን ከማዕከል እንወያይ ብለው እኮ ችግር የፈጠሩ፣ ብዙ ጭቅጭቅ የፈጠሩብን አሉ። እና ስትባል ካልመጣ ነገ እኮ እኛ ጎንጅ ቆለላ ላይ ወይም ደግሞ እንደ ነስር ብርጌድ እዚህ ብቻ ተቀምጠህ ይህን አካባቢ ብቻ ነፃ ልታወጣ እኮ አይደለም የምንታገለው አይደል? ነገ እኮ በዚህ አጭር ጊዜ እኮ ከአካባቢያችን ወጥተን አባይ ማዶ ለምናደርገው ትግል እኮ መዘጋጀት ይጠበቅባቸዋል። ይህ ነገ ጎንጅን ብቻ እኮ ነፃ ለማውጣት አይደለም እንደዚህ ታጥቃችሁ የተቀመጣችሁ፣ የአማራን ህዝብ ነፃ ለማውጣት የትም በአማራ።